ብዙ ጥፋት ጠፍቷል። ብዙ ነገሮች መጥራት አለባቸው። እንደስከ ዛሬው በአንድ ወርቅ ተደብቆ ለቀጣዩ ጥፋት መዘጋጃ ዝምታን መፍቀድ የለብንም። ጥፋቶቹ በግልጽ መውጣት አለባቸው። እነዚህ ጥፋቶች ማን ላይ ያርፋሉ የሚለው በደንብ መታወቅ አለበት። ጥፋቱ ያረፉበት ተቋም፣ ያረፉበት ባለሙያ፣ ያረፉበት ግለሰብ በትክክል ተጠያቂ መሆን አለበት። አጠቃላይ በኦሎምፒክ፣ በፓሪስ ኦሎምፒክ አንድ ወርቅ ሶስት ብር ይዘን አጠናቀናል። በአራት ሜዳሊያ ነው የጨረስነው። ከ1992 የባርሴሎና ኦሎምፒክ በኋላ ዝቅተኛ ውጤታችን ነው። ቶኪዮ ላይ አንድ ወርቅ፣ አንድ ብር፣ ሁለት ነሐስ አምጥተን በብር ደረጃ ይዛ የአሁኑ የተሻለ ቢሆንም በሜዳሊያ ቁጥር ደረጃ ተመሳሳይ ነው። ሪዮ ኦሎምፒክ ላይ አንድ ወርቅ፣ ሁለት ብር፣ አምስት ነሐስ፣ ስምንት ሜዳሊያዎችን አምጥተናል። 2012 ለንደን ኦሎምፒክ ሶስት ወርቅ፣ ሁለት ብር፣ ሶስት ነሐስ፣ ስምንት ሜዳሊያዎችን አምጥተናል። ቤጂንግ ኦሎምፒክ 2008 አራት ወርቅ፣ በቅርብ ዓመታት በጣም ከፍተኛ የወርቅ ሜዳሊያ ቁጥር የተመዘገበበት ኦሎምፒክ ነው። አራት ወርቅ፣ ሁለት ብር፣ አንድ ነሐስ በሰባት ሜዳሊያዎች ምርጡን ደረጃ ይዘን አጠናቀናል። አቴንስ ላይ ሁለት ወርቅ፣ ሶስት ብር፣ ሁለት ነሐስ፣ ስድስት ሜዳሊያዎችን አምጥተናል። ከ1992 በኋላ ያሉትን አጠቃላይ የ32 ዓመታት የኢትዮጵያን የኦሎምፒክ የሜዳሊያ ቁጥሮች አጠቃላይ ውጤቶችን ከተመለከትን ሁለት ዝቅተኛ የሜዳሊያ ቁጥር ዝቅተኛ ውጤት የተመዘገበባቸው ኦሎምፒኮች ሁለቱ ተከታታይ ኦሎምፒኮች ናቸው። 2021 ወይም 2020 ቶኪዮ ላይ የተደረገውና የአሁኑ የ2024 የፓሪስ ኦሎምፒክ። ሁለቱም ኦሎምፒኮች በተመሳሳይ የኦሎምፒክ ኮሚቴ ስራ አስፈጻሚ፣ በተመሳሳይ የኦሎምፒክ ኮሚቴ የስራ ኃላፊዎች የተመሩ ኦሎምፒኮች ናቸው። ተመሳሳይ ችግሮች የተነሱባቸው፣ ተመሳሳይ ግለሰቦች በተመሳሳይ ችግር የተወቀሱባቸው፣ የአሁኑ ደግሞ በጣም ገዝፎ የአትሌቶችን ስነ ልቦና የጎዳ፣ የአትሌቶችን ምቾት የነሳ፣ ባለሙያዎችን አታውቁም እኛ ነን የምናውቅ የሚል ግልጽ ጣልቃ ገብነት የታየበት ኦሎምፒክ ነው ያሁኑ። አሁንም የኦሎምፒክ ውጤት፣ የቶኪዮ ኦሎምፒክ ላይ የተመለከትነው ውጤት ማጣት፣ የውጤት እጦቱ ኃላፊነቱ ወይም ተጠያቂነቱ ያረፈበት ተቋምና ግለሰብ ባለመኖሩ የችግሩ መጠን ሰፍቶ ገዝፎ እዚህ አድርሶናል። አሁንም ስለ ቀጣይ ኦሎምፒክ ማሰብ አለብን። ይሄኛውም የሰፋው ከቶኪዮ የባሰ የከበደው ችግር የሚያርፍበት ተጠያቂ አካል ከሌለ 2028 ላይ ከዚህ የከፋ ነገር፣ ልክ ኦሎምፒክ የተሳትፎ ጉዳይ ነው እንዳሉት የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር፣ አዎ ኦሎምፒክ ተሳትፎ ነው ብለን አምነን እንድንቀበል የሚያደርግ ውጤት ከፊታችን ሊጠብቀን ይችላል። ስለዚህ ነገ የሚባል ነገር የለም። ቀደም ሲል ዞላ በግልጽ አንስተዋል። አትሌቶቻችን ሜዳሊያ ስላመጡ ብቻ አይደለም፣ እኛን ወክለው እዛ መድረክ ላይ ስለተገኙ ብቻ፣ እዛ የመጨረሻው መድረክ ላይ መገኘታቸው ብቻ አይደለም። እዛ ለመገኘት ጠዋት ከሌት፣ ቀን ከሌት፣ ጠዋት ሳይሉ ማታ ሳይሉ የየዕለት ስራቸው አድርገው የደከሙትን ነገር ሁሉ ዋጋ ሰጥተን እውቅና እንሰጣለን ለነሱ ድካም። አንድ የነሱን የልምምድ ፕሮግራም በቦታው ተገኝቶ የሚመለከት ሰው የሚከፈለውን ዋጋ በግልጽ ይመለከታል። የሚያወጡትን ጉልበት፣ የትንፋሽ እጦታቸው፣ ስቃያቸውን በደንብ ይመለከታል። ስለዚህ ሜዳሊያ ስላመጡልን ብቻ ሳይሆን ስለወከሉን ብቻ እንኳን ለእውቅና እንሰጣለን፣ በጣም እናከብራቸዋለን። ግን መደበቂያ መሆን የለባቸውም ነው። እነዚህ የተመዘገቡ አራት ሜዳሊያዎች ለጠፉ ጥፋቶች መደበቂያ ወይም እነሱን መሸፈኛ መሆን የለባቸው። ሰዎች ላይ፣ ተቋማት ላይ በግልጽ ማረፍ ያለባቸው ችግሮች አሉ።
አዎ፣ ችግሩ የብር የነሐስ ምናምን ቁጥሩም በደንብ አንሷል። የአንድ ወርቅ መደበቂያም ሊሆን አይችልም። አሁን ግልጽ የወጡ ብዙ ችግሮች ስላሉ።
ችግሮቻችን ጠቅለል ስናደርጋቸው የአመራር ችግር፣ የተቋምም የግለሰብም የአመራር ችግር ሆነው በደንብ እናገኛለን። ግልጽ የቴክኒክ ችግሮችን በሁሉም በተሸነፍንባቸው ውድድሮች ላይ ተመልክተናል። የቴክኒክ ችግሮቹ ተጋጣሚዎቻችን የሌላ ሀገር አትሌቶች ካሸነፉን በኋላ የሚሰጧቸው መግለጫዎች እከሌ ለእኔ እንዴት ይዘጋጅ እንደነበረ፣ እከሌ እንዴት ይዘጋጅ እንደነበረ በደንብ አውቅ ነበር። ስለዚህ ለዛ መልስ ሰጥቻለሁ። እንዴት ሊወጣ እንደሚችል፣ ስንተኛው ዙር ላይ ሊወጣ እንደሚችል፣ አጨራረስ ላይ ምን ሊያደርግ እንደሚችል አውቅ ስለነበር በዛ መልኩ መልስ ሰጥቻለሁ ሲሉ ሰምተናል። እኛ ግን የእነሱን አሯሯጥ፣ የተጋጣሚዎቻችንን ቴክኒክ አጥንተን ለዛ መልስ አልሰጠንም። ስለዚህ ይሄ የሰራናቸው የቴክኒክ ችግሮች ለቀጣይ እንዲቀረፉ ባለሙያዎች በደንብ involve ያደረጉባቸው ጥልቅ ስራዎች እቅድን ጨምሮ መሰራት አለባቸው። በስልጠና ወቅት፣ በምርጫ ወቅት ግልጽ ጣልቃ ገብነቶች እንደነበሩ አትሌቶች የዘንድሮ ትንሽ ለየት የሚያደርገው ዞላ አሰልጣኞች አትሌቶች እንደስከዛሬው ሳይፈሩ ችግሮችን በደንብ ገልጸዋል። እስከዛሬ ጭምጭምታዎችን እንሰማለን። ሐሜት የሚመስሉ የተሰነደ መረጃ የሌላቸው ችግሮችን እንሰማለን። እነሱን አውጥተህ እከሌ ጥፋተኛ ነህ፣ ጥፋትህን ተቀበል፣ ኃላፊነቱን ውሰድ እንዳትል ግልጽ ማስረጃ የለም። አሁን ግን direct ችግሩ የሚያርፍባቸው የችግሩ ተጠቂ የሆኑ አትሌቶች በአደባባይ ወጥተው መናገር ጀምረዋል። ስለዚህ አለባብሰህ የምታልፈው፣ ወደኋላ የምትመልሰው፣ ወደሆነ አካል የምታሸሸው ችግር የለም። በግልጽ እየተነገረ ነው ማለት ነው። ለባለሙያዎች ነጻነት አለመስጠት፣ ተናቦ አለመስራት፣ ተናቦ ማጥፋት ላይ የተሻልን ሆነናል ዘንድሮ። ፌዴሬሽኑም ኦሎምፒክ ኮሚቴውም በደንብ መወቀስ መተቸት ስላለባቸው ተባብሮ ወይም ተናቦ ማጥፋት ላይ ጥሩ ናቸው። ተናቦ አለመስራት ላይ ግልጽ ችግሮች ነበሩ። ለአትሌቶች ስነ ልቦና አለመጨነቅ፣ ለምለም ኃይሉ ከተመለሰች በኋላ የሰጠችው አስተያየት ትንሽ ልብ የሚነካ ነገር አለው። እስከዚህ ደርሷል እንዴ ችግሩ ብለህ እንድታነሳ የሚያደርግ፣ ሳልተኛ አድር ነበር፣ እሰለፍ ይሆን አልሰለፍ ይሆን፣ ጧት ምን ይፈጠር ይሆን እያልኩ ሳልተኛ አድር ነበር፣ በመጨረሻ ዕጣ ፈንታዬ መመለስ ሆኗል ብላለች። ይሄ የለምለም ብቻ አልነበረም። ሁሉም አትሌቶች ውስጥ ይሄ ስጋት ነበር። ማን ይሰለፋል ማን አይሰለፍም ግልጽ የሆነ ነገር አልነበረም። ምርጫው ላይ ባለሙያዎች የሰጡት recommendation እከሌ እዚህ ርቀት ላይ፣ እከሌ እዚህ ቦታ ላይ በጣም ጥሩ ነው የሚል ምክረ ሀሳብ ባለሙያዎቹ ሲሰጡ እናንተ ምን አገባችሁ እኛ ነን የምንወስነው ተብለው ያልታሰበ፣ አሰልጣኞችም እዛ አትሌቲክስ ውስጥ ያሉ የረጅም ጊዜ ልምድ ያላቸው ባለሙያዎችም ያላመኑበት ውሳኔ ተወስኖ አትሌቶች ግልጽ ባልሆነ መንገድ እድል ሲያገኙ ተመልክቷል። ምቾት የሚነሳ ነገር፣ ዮሚፍ እንደ እስረኛ ነበር የተቀመጥነው የሚል ግልጽ ነገር ተነግሯል። ልክ ከትራክ ስንመለስ ባጃችን ከኛ ይቀበሉንና በቃ dorm ሁኑ እንባል ነበር፣ መንቀሳቀስ አንችልም ያለ ባጅ የሚል ነገር። ዋና የዚህ ድግስ አጋፋሪዎች እኮ አትሌቶቻችን ናቸው እኮ፣ የዚህ ድግስ ባለቤቶች እኮ አትሌቶች ናቸው። እነሱን በዚህ ደረጃ ምቾት ነስተህ፣ እነሱን በዚህ ደረጃ የበይ ተመልካች አድርገህ ምን አይነት ስራ ነው የምትሰራው?
የምትሄደው ደግሞ ለተሳትፎ ከሆነ ምን ችግር አለው? እንደዛ ከተናገርክ አይቀር ወጥተው የተለየ ነገር ያደርጋሉ ብዬ አልጠብቅም። ግን በዚህ ደረጃ አትሌቶቻችን ችግር ውስጥ ካሉ፣ አሁን ቅድም እንዳልከው የታፈነ ነገር አይደለም። በቃ አትሌቶቻችን ወጥተው ተናግረዋል። የቀድሞ ትልልቅ አትሌቶች ወጥተው ተናግረዋል። የሲድኒ ኦሎምፒክ የማራቶን ክብረ ወሰን የማራቶን አሸናፊው ገዛኸኝ አበራም፣ ኃይሌ ገብረስላሴ፣ መሰረት ደፋር፣ ሌሎችም አትሌቶች ያለውን ችግር ወጥተው ተናግረዋል። አትሌቶቻችንም ጭምር የተናገሩት ሁለት አካላት ላይ ነው። ለእኔ ሁለቱም መጠየቅ አለባቸው የሚል ሀሳብ ነው ያለኝ። የኢትዮጵያ አትሌቲክስ ፌዴሬሽን አትሌቶችን አዘጋጅቶ የማቅረብ ግዴታ የአትሌቲክስ ፌዴሬሽኑ ነው። አጠቃላይ ኢትዮጵያ ውስጥ ያለውን የአትሌቲክስ እድገት ከፍ የማድረግ፣ የመቆጣጠር፣ 4 ዓመት ለሚቆይ እንደ ዓለም ሻምፒዮና ኦሎምፒክ እንዳሉ እንደ ኦሎምፒክ ላሉ ውድድሮች ደግሞ አትሌቶች ላይ የመስራት ኃላፊነት ያለበት አትሌቲክስ ፌዴሬሽኑ ይመስለኛል። ለምሳሌ እግር ኳስ ፌዴሬሽን ላይ አሁን ውድድሮችን ለሊግ ኮሚቴው አሳልፎ ሰጥቶ ምን ያህል እየሰራ ነው፣ በሚሰራው ልክስ ተጠያቂ ነው የሚለውን ጉዳይ እንተወውና ግን ወደ ሌሎች ጉዳዮች ፊቱን ማዞር አለበት ተብሎ ውድድሩን ከመምራት ወጥቷል አይደለ? ልክ እንደዚህ አትሌቲክስ ፌዴሬሽን የሚሰራቸው ስራዎች ይኖራሉ። ለምሳሌ አትሌቶችን እስከ ኦሎምፒክ አብቅቶ ለኦሎምፒክ ኮሚቴው የማስረከብ፣ ውድድሩንም የመቆጣጠር፣ እዛ ያሉትንም ጉዳዮች በሚመለከተው በሚያገባው ደረጃ የመስራት ኃላፊነት ይኖርበታል። የራሱ አትሌቶች ቅሬታ የሚያቀርቡ ከሆነ ችግሮች አሉ። ውጤት መጥቶ ቢሆን ችግሮች ቢቀርቡ እንኳን ሊታለፉ ይችላሉ፣ ውጤት በደንብ የሚመጣ ከሆነ፣ ምክንያቱም ሁሉን ነገር የመሸፈን አቅም ስላለው ውጤት። እግር ኳስ ላይም ተመሳሳይ ነው። የትኛውም ክለብ ላይ ችግር አለ ቢባል፣ ለምሳሌ አንድ የአውሮፓ ክለብ የአውሮፓ ቻምፒየንስ ሊግ እና የሀገሩን ሊግ ዋንጫ ምናምን ቢወስድ የምታነሳቸው ሀሳቦች ተሰሚነት አይኖራቸውም ወይም ደግሞ ዝቅ ያለ ነው ተሰሚነታቸው። አሁን ግን ውጤትም የለም፣ ራሳቸው ተዋናዮቹ ጥያቄ እያነሱ ነው። ብዙ ጥያቄ አትሌቲክስ ፌዴሬሽን ላይ ተነስቷል። ያንን የማስተካከል ግዴታ ይኖርበታል።
በዛ ላይ ደግሞ ኦሎምፒክ ኮሚቴው የሚሰሙ ነገሮች በጣም ውድድሩን የሚያዘጋጀው የሚመራው ኦሎምፒክ ኮሚቴ ስለሆነ ብዙ ፌዴሬሽኖች አንድ ላይ ሆነው ነው አይደል ኦሎምፒክ ኮሚቴውን የሚመሰርቱት። ኦሎምፒክ ኮሚቴው ደግሞ ኃላፊነቱ ወስዶ በኦሎምፒክ ውድድሮች ላይ አትሌቶችን የማሳተፍ ግዴታ አለበትና አትሌቶች በዚህ ደረጃ ቅሬታቸውን የሚያነሱ ከሆነ፣ የሚያቀርቡ ከሆነና ውጤት የማይኖር ከሆነ ለውጥ ያስፈልጋል ማለት ነው። ቶኪዮ ላይ የተነሳው ተመሳሳይ ነው። አሁንም የተነሳው ተመሳሳይ ነው። አንዳንድ ወርቅ ብቻ ነው ያመጣነው። በሲድኒ ኦሎምፒክ ነው ትልቁ ውጤታችን በወርቅና በብር ከተመለከትን አራት የወርቅ ሜዳሊያ ያገኘንበት ነው። የብር የነሐስ ሜዳሊያዎች በደንብ የተገኙበት፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ሚሊዮን ወልዴና ገዛኸኝ አበራ የወርቅ ሜዳሊያ ያገኙበት። የቤጂንግ ኦሎምፒክ ላይ ምልክት አይተን ነበር፣ ግን ደግሞ በጣም አስደናቂ አትሌቶች ስለነበሩ ማንም ሊወዳደራቸው ሁለቱ ስለነበረ አሸንፈናል። ከዛ በኋላ ለንደን ላይ በደንብ ታየ፣ ግን ደግሞ ወርቆች ስለነበሩ እዛም ነገሮች ተዳፈኑ። ከዛ በኋላ አንዳንድ ወርቅ ይዘን የመጣነው። የሪዮ ኦሎምፒክ አልማዝ አያና አስደናቂ ወርቅ ይዛ መጣች። አንድ የ10,000 ሜትር፣ እንደዚሁም ሰለሞን ባረጋ ቶኪዮ ላይ በ10,000 ሜትር በተመሳሳይ ወርቅ አመጣ። አሁን በማራቶን ተገኘ። እንደውም በማራቶን ታምራት ቶላን እየጠበቀ አልነበረም። በጣም ጥሩ አትሌት ነው። አስቀድሞም የኢትዮጵያን በዓለም ሻምፒዮና ወርቅ ማምጣት ችሏል። ግን ከነበረበት ጉዳት እና ከተለያዩ ተጠባባቂም ስለነበረ ሌሎች የሚጠበቁ አትሌቶች ነበሩ። ታምራት ቶላ ከጉድ አወጣን፣ የወርቅ ሜዳሊያውን መውሰድ ቻለ። ዛሬም ትዕግስትን ቅድም ስናነሳ እንደነበረው በጣም ጥሩ ውጤት ነው ማምጣት የቻለችው። አጠቃላይ መልኩን ግን ሊቀይረው አይገባም ነው። አትሌቲክስ ፌዴሬሽን ላይ ያሉትን ጉዳዮች በደንብ መመርመር ይኖርባቸዋል። ኦሎምፒክ ኮሚቴ ውስጥ ያሉ ጉዳዮች መመርመር ይኖርባቸዋል። ይህንን የምናነሳው ዛሬ ጥቅል ጉዳይ እንደዚሁም ደግሞ አንዳንዶቹ አትሌቶቹ የተናገሯቸው ጉዳዮች ናቸው። በቀጣይነት ግን አትሌቶቹ ራሳቸው የሚገኙባቸውን መድረኮች ማመቻቸት፣ ሁኔታዎች በግልጽ እንዲወጡ፣ ያሉ ችግሮች እንዲታዩ የማድረግ ስራ መስራት ያስፈልጋል። ያው አሰልጣኞች ጋርም ያለው ችግር እንዳለ ሆኖ ዓለም አቀፍ ደረጃ አሁን አትሌቶች እየተመሩ ያሉበት መንገድ አለ። እነሱም በግል ተጠቃሚ የሚያደርግ የብሔራዊ ቡድን ጉዳይ ደግሞ መኖር አለበት። እነዚህን ሁለቱን ወደ አንድነት አምጥቶ አትሌቶችም ሳይጎዱ ሀገርም ሳትጎዳ በአንድነት መሄድ የሚያስችል፣ አሰልጣኞች ጋርም ያለውን ሽኩቻ በደንብ በግልጽ ስለሚታወቅ አሁን ሊሸፈን ሊከለል በማይችልበት ደረጃ ላይ ስለደረሰ በደንብ ተለይቶ መታወቅ አለበት። አሰራሮች ግልጽ መሆን አለባቸው። ለቶኪዮ ኦሎምፒክ የሚሰራ አሰራር፣ ለሪዮ ኦሎምፒክ የሚሰራ አሰራር አሁንም መልሶ ለፓሪስ ኦሎምፒክ መስራት አለበት። የተለያየ አይነት መስፈርት እየወጣ አትሌቶችን ማወዛገብ፣ የሰሩትን ስራ ከንቱ ማስቀረት አያስፈልግም። የሆነ መስፈርት ካለ ለዛ ነው መዘጋጀት ያለባቸው አትሌቶቻችን። እናም በአጠቃላይ ችግሮች አሉ። እነዚህ ችግሮች ግልጽ የወጡ ለአድማጮቻችንም እያንዳንዱን ግድ አውጥተን ማስረዳት ያለብንም አይደለም። አሁን ፊት ለፊት ስለወጣ፣ ሁሉም ተዋናዮች ስለተናገሩት፣ ውጤቱን ግልጽ ስላደረገው፣ ስለዚህ በቀጣይ ጊዜያቶች የሚመስለኝ በደንብ ጣልቃ መግባት ያስፈልጋል። ነገሮች መታየት ያለባቸው ይመስለኛል። እንደው ጣልቃ መግባት አያስፈልግም በሚል ከመንግስት አካል እያልኩ ነው። ጣልቃ መግባት አያስፈልግም በሚል ዝም ብሎ የሚተው መሆን የለበትም። በዓለም አቀፍ ደረጃ የአትሌቲክስን ያክል በቅርብ ጊዜያቶች የሚያሳውቀን ምንም ነገር ስለሌለ በትልቅ መድረክ በደንብ ኢትዮጵያን የሚወክለው አትሌቲክስ ነው። እግር ኳሳችን ይታወቃል። በሌላ መንገድ ያለን ሁሉ ነገራችን ስለሚታወቅ ግልጽ ስለሆነ፣ ግን አትሌቲክስ በዓለም አቀፍ ደረጃ በደንብ ዝናን ያገኘንበት አንዳንድ ውድድሮች የኢትዮጵያውያን ናቸው ተብለው ልክ መሰናክልን 3000 መሰናክልን አጠቃላይ ለኬንያውያን ተሰጥቶ የባህል ስፖርታቸው ነው እንደሚባለው 10,000 5000 ማራቶን ኢትዮጵያውያን ነው ወይም የኬንያና ኢትዮጵያ ነው ሲባል ነበር። አሁን ዩጋንዳ መጥታለች። ሌሎችም ጠንካራ አትሌቶች አሉ። በተለይም ደግሞ ከአውሮፓውያኑ የተመለከትኩት ጠንካራ ስራ እኔ በጣም አስደንቆኛል፣ በጣም አስደንቆኛል። ከዚህ አስቀድሞ የምስራቅ አፍሪካ አትሌቶች ሄደው ነው እነዚህን ሀገራት ወክለው ሜዳሊያ የሚያመጡ የነበሩት። አሁን ግን በግልጽ የራሳቸው ዜጎች ነጮቹ በደንብ እየተፎካከሩ፣ በእርግጥ 10,000 ድሮ የስዊድን ምናምን አትሌቶች ነበሩ ሲያሸንፉ የነበሩት። ከዛ በኋላ ነው የተረከብናቸው። እኛ ስንገባ ውድድሩ የኛ ሆነ። መልሰው እንዳይወስዱብን በጣም ስጋት አለኝ። የኛ አካሄድ ወደ ኋላ የቀረ ስለሆነ በብዙ መንገድ ወደ ኋላ የቀረ ነውና መታየት አለበት የሚል ሀሳብ ለማንሳት ነው።
ያው ውድድሮች በቀረቡ ቁጥር ተመሳሳይ ውዝግቦችን እንዳንመለከት እንዳልከው ወጥ የሆነ አሰራር፣ ወጥ የሆነ መመዘኛ ለዘላለም የሚሰራው መመዘኛ አብዱንም የሚመለከት እንጂ ለአብዱ ለብቻው ለዘላለም ለብቻው specify የተደረገ ወይም ግለሰቦችን የሚመለከቱ መመዘኛዎች መኖር የለባቸውም። ስለዚህ ለነገ ዛሬ ስለሆነ መጀመር ያለብን በእነዚህ አሁን በተመዘገበው ውጤት ሳይደበቁ መጠየቅ ያለባቸው አካላት ተጠይቀው ኃላፊነቱንም ወስደው በይፋ ይቅርታም ጠይቀው ጭምር፣ ዝም ብሎ በጣም ይቅርታ የሚያስጠይቅ ነገር ነው። ምክንያቱም አትሌቲክስ ለኢትዮጵያውያን ምን ማለት እንደሆነ ግልጽ ነው። አትሌቲክስ አትሌቶቻችን ማለት ናቸው። አትሌቶቻችንን ስነ ልቦናቸውን ጎድተህ ስለ ትራክ፣ ስለ ተጋጣሚዎቻቸው፣ ስለ ውድድራቸው ከመጨነቅ ይልቅ ሌላ የቤት ስራ ሰጥተህ አእምሯቸው ውስጥ አስጨንቀህ ውጤት ስላሳጣቸው ይቅርታ ልጠይቅ ይገባል። ይቅርታ በግልጽ መጠየቅ አለበት። እሱ ብቻ አይደለም። በጣም ብዙ የሚነሱ የሀገር ሀብትን፣ ውስን የሆነን የሀገር ሀብት የባከነበትም ውድድር ነው ይሄኛው። የኦሎምፒክ ኮሚቴው ፕሬዝዳንት ዶክተር አሸብር ከ120 በላይ ልዑካን ቡድን ለምን ሄደ ተብለው ሲጠየቁ እኛ እኮ 34 አትሌት ነው ያለን፣ አንድ አትሌት ያላቸው 200 ልዑካን ቡድን ይዘው ይሄዳሉ እኮ የሚል መልስ ሰጥተዋል። የማይገናኝ። ሲጀመር አንድ ተሳታፊ አትሌት ኑሮት ከ10 በላይ ልዑካን ቡድን ይዞ የሄደ ሀገር እዚህ ፓሪስ ኦሎምፒክ ላይ የለም። ይህንን check አድርገናል። ሁለተኛ ቢቻልስ ከ120 በላይ ሰው እንዴት ነው ይዘህ የምትሄደው? የኛ የአይነት ቅንጦት የሚፈቅድልን ነን ወይ? ከአዲስ አበባ ወደ ሐዋሳ ወይም ወደ አዳማ አይደለም ይዘህ የምትሄደው። ውስን የሆነ የውጭ ምንዛሬ ሀብት ያላት ሀገር እጥረት አለብኝ እያለች መሰረታዊ አቅርቦቶችን በውስን መጠን የምታስገባ ሀገር ላይ አላስፈላጊ ስፖርቱ የማይመለከታቸው ለስፖርቱ አንዳች ፋይዳ የሌላቸውን ሰዎች ከተለያዩ ተቋማት ለነገ ስራ ይጠቅሙኛል በሚል አንጋግተህ ይዘህ ሂደህ ምንድን ነው ኢትዮጵያን የምታግዛት? ለምሳሌ እነዚህ የተቋማት ኃላፊዎች ቤተሰቦቻቸውን በዙሪያቸው ያሉ ሰዎችን ይዘው ስለመሄዳቸው እንደ እስከዛሬው ጭምጭምታ ሳይሆን ግልጽ መረጃ ወጥቷል አይደል? ለዛ የተሰጠውን ምላሽ የኢትዮጵያን ሕዝብ የሚመጥን አይደለም። ሕዝብን እንደ መናቅ ወይም ሕዝብ ምንም አያውቅም ቢያውቅም ምንም አያመጣም አይነት ድፍረት የታከለበት መልስ ነው የተሰጠው። በገንዘቡ በራሳቸው ገንዘብ ነው የሄዱት በሚል የተሰጠ መልስ አለ። የኔ ቤተሰብ IOC ስለፈቀደልኝ ነው የሚል መልስ አለ። ለምሳሌ ፕሬዝደንቱ ልጃቸውን ይዘው ስለመሄዳቸው መረጃው ከወጣ በኋላ የሰጡት መልስ personal assistant ወይም የግል አጋዤ ናት፣ IOC ደግሞ ያን እንዳደርግ ይፈቅድልኛል ይላል። የተዘጋጀው ባጅ ግን personal assistant፣ የፕሬዝደንቱ personal assistant ወይም የግል ረዳት አይልም ባጁ። ሌሎቹ ኃላፊዎች ይዘዋቸው የሄዱት የቤተሰብ አባላት በራሳቸው ገንዘብ ነው ተብሏል። ከኦሎምፒክ ኮሚቴ ካዝና ወይም ከመንግስት አንዳች ገንዘብ አላወጣንም ተብሏል። ኮታው ግን የኢትዮጵያ ነው። ኢትዮጵያ ያ ኮታ እስካላት ድረስ ያንን ገንዘብ አውጥታ እነዚህን ያክል ቁጥር ያለው ሰው ይዛ መሄድ እስከቻለች ድረስ መሄድ ያለበት አትሌቲክሱን ሊጠቅም የሚችል አትሌቲክሱ የሚመለከተው ባለሙያ ነው። የቀድሞ ኦሎምፒያዶች ይህንን እድል ማግኘት ይኖርባቸዋል፣ ይገባቸዋል። እነሱ መኖራቸው ኃይሌ ገብረስላሴ ቀደም ሲል አንስተዋል። የማራቶን ቡድኑ ልምምድ በሚሰራበት ሰዓት ሲገኝ ታምራት ደስታዬን መቆጣጠር አልችልም፣ የነገርከኝ ነገርም ታሪኬ ነው፣ ጠብቅ ብሎታል። ሰንዳፋ training ሲሰሩ ትናንት ሲያነባ የነበረውም ለዚህ ነበር። ኃይሌ ደግሞ ውድድሩን የሚያስጀመረው እሱ ነው። ይሄ የነዚህ ኢትዮጵያ አትሌቲክስ ላይ የራሳቸው አሻራ ያላቸው መለያ የሚሆኑ ሰዎች ይህንን እድል አግኝተው ቢሄዱ ማንም ጥያቄ አያነሳም። ስለዚህ 120ም ሆነ 150 10ም ሰው ይዘህ ከሄድክ ቀጥታ ከስፖርቱ ጋር ግንኙነት ያለው፣ ለምሳሌ የምንሳተፍባቸው ኦሎምፒኮች ስፖርቶች ውሃ ዋና፣ ቦክስ ነበረን። ከቦክስ ፌዴሬሽን የቦክስ ባለሙያዎችን አሰልጣኞችን ይዞ ቢሄድ ኦሎምፒክ ኮሚቴ ይሄ ጥያቄ አይነሳም። ቀጥታ ግንኙነት አላቸዋ። ከትምህርት ሚኒስቴር፣ ከከፍተኛ የትምህርት ተቋማት የስፖርት ማህበር፣ ምንም ስፖርቱን ዞር ብለው የማያውቁ እግር ኳስ ስንት ስንት ተጫዋቾች ናቸው የሚገቡት ብለው የሚጠይቁ ሰዎችን ስፖርት ጋር ምንም አይነት ግንኙነት የሌላቸውን 120 ሰዎች እንዴት ይዘህ ትሄዳለህ? ያውም ደግሞ የቀድሞ ጀግኖችን እያንገላታ ምቾት ነስተህ መግቢያ አሳጥተህ ከፖሊስ ጋር በየቀኑ እያፋጠጥክ። ከዛ ኦሎምፒክ እኮ ብዙ ሰው ያልተረዳው ነገር አሉ ፕሬዚደንቱ፣ ኦሎምፒክ እኮ የተሳትፎ ጉዳይ እንጂ የውጤት ጉዳይ አይደለም። አሁን ለኢትዮጵያውያን ይሄ እንዴት ነው የምትገልጸው? ይሄን እንዴት ነው ዓለም ሻምፒዮናንም ሆነ ኦሎምፒክን ከሜዳሊያ ውጭ የሚስል ኢትዮጵያዊ ታገኛለህ?
የለም፣ በፍጹም።
አሁን ከአጋጣሚ እኔ የአሁኑን ክረምት ከልጆቼ ጋር ኦሎምፒክ በጣም ብዙ አይቻለሁ። ማታ ማታ በስሜት ያያሉ እና ብሔራዊ መዝሙር ሲዘመር የሌሎቹ ሀገሮች
የኛስ ይላል።
አዎ፣ የኛስ አንድም ቀን ሳላ ያሉ ትላንት ቤት አልነበሩም። ቀርጬ አሳዩ እና ስሜታቸው የተለየ ነው። ይህንን ተስፋ ነው እየገደልክ ያለው።
ምንም እኮ ይሄ የሚያጠራጥር ጉዳይ አይደለም። ውድድር እኮ ነው የሚደረገው። ውድድር ማሸነፍ አይደለም መጨረሻ ግቡ። ይሄ እኮ ምንም ጥያቄ የሚቀርብ አይደለም።
ስብሰባ እንኳን ግብ አለው።
አዎ፣ ምንም በጣም ግልጽ ነገር ኦሎምፒክ ላይ መሳተፍ ትልቅ ክብር ነው ተብሎ ነው የሚገለጸው። መሳተፍ መቻል፣ ለመሳተፍ ለምሳሌ አትሌቲክስ ላይ ለመሳተፍ ብዙ ውጣ ውረዶች ስላሉት አትሌቶች ብዙ ማለፍ ያለባቸው ሚኒማ ቢያንስ ማሟላት አለባቸው አይደለም። ያንን ለማለፍ 10,000 ላይ እኮ ሶስት አትሌት ስናሰልፍ እኛ 10,000 ሜትር ላይ ጥሩ ስለሆንን አሸናፊዎች ስለሆንን ነው ሶስት አትሌት ይዘን ሄደን እንሳተፋለን። እነዚህ አትሌቶች የማያሸንፉ ከሆነ በሚቀጥለው ጊዜ ኮታችን እየተቀነሰ ነው የሚሄደው። ግድ አይደለም ለኢትዮጵያ ሶስት የሚሰጠው፣ ለኬንያም ሶስት የሚሰጠው ግድ አይደለም። ስናሸንፍ ብቻ ነው ያንን ይዘን የምንቀጥለው። ማራቶን ላይ ዛሬ ሶስት አትሌቶችን ሴቶች ተመልክታችኋል። ስላሸነፍን ከዚህ አስቀድሞ ጥሩ ውጤት ስለነበረን ነው ሶስት አትሌቶች እንዲሳተፉ የተደረገው። የኬንያን ሶስት አትሌቶችን የምንመለከተው በማራቶን ላይ ጥሩ ውጤት ስላለን ነው፣ ጥሩ አትሌቶች ስላሉን ነው። በዚህ ለምሳሌ 10,000 ላይ የማያሳትፉ ብዙ ሀገራት አሉ። 5,000 ላይ የማያሳትፉ ብዙ ሀገራት አሉ።
ሚኒማም ማምጣት ያልቻሉ አትሌቶች አሉ።
ምንም ጥርጥር የለውም። ስለዚህ መሳተፍ በራሱ ትልቅ ነገር ነው። ይሄ የሚካድ አይደለም። ግን ደግሞ ስትሄድ ልታሸንፍ በቀጣይ የሚኖርህንም ኮታ ከፍ ልታደርግ ስለሆነ በደንብ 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 ይሄ መታሰብ ይኖር ቀላል ነገር ነው ብዬ ነው። እንደዚህ አይነት አስተያየት መሰጠትም አልነበረበትም። በዛ ላይ ደግሞ ዮሚፍ ማነው ታምራት ቶላ ካሸነፈ በኋላ የኦሎምፒክ ኮሚቴው ፕሬዝዳንት በዛ መልክ ደስታቸውን መግለጽ የለባቸውም ለተሳትፎ ከሄደ። ይህንን ግልጽ ነው። ማሸነፍ ስለሆነ እኮ አዎ፣ ማሸነፍ ስለሆነ አላማው
ያለው ነገር ነው ያነሳው። ለዛ ነው ደስታቸው ቀድሞ በዛ የሀገር ባህል ልብስ ለብሰው ባለፉ የልኡካን ቡድን አባላት አልቋል። ተልእኮ እኮ በቃ ተሳትፈናል አይደል?
ተሳትፎ ከሆነ ተው ታምራት፣ በዚህ መልክ አትደሰት። ተሳትፎ ብቻ ነው የመጣ ነው ሊባል በዛ መልክ ከተደሰትክ በጣም ግልጽ ነው። በጣም ግልጽ ነው። ለምን እንደምንሄድ ግልጽ ነገር ነው። መሳተፍ ትልቅ ነገር ነው። ከዛ በኋላ ደግሞ አሸናፊ ለመሆን ነው የምንሄደው። በተለይም ደግሞ ወርቅ የለመድንባቸውን ውድድሮች ስናጣ ያንገበግባል። የትኛውም ሀገር ላይ እንደውም ታላቅነቱን የሚያሳይበት ነው። አሜሪካ ታላቅነቷን ከምታሳይባቸው መድረኮች መካከል አንደኛው ኦሎምፒኩ ነው። የትኛውም ውድድር በማሸነፍ አንደኛ ሆና መጨረስ። ሩሲያ ከዚህ ውድድር ላይ እስክትሰናበት ድረስ ከአሜሪካ ጋር እንዴት ትተናነቅ እንደነበረ አንዱ የትልቅነታቸው የተፎካካሪነታቸው ማሳያ መድረክ ሆኖ እርስ በርስ ሲፋለሙ ነበረ። ቻይና አሁን እድገቷን በምንድን ነው ያሳየችው? በዓለም አቀፍ ደረጃ ያላትን እድገት ከምታሳይባቸው መድረኮች አንደኛው ኦሎምፒኩ ነው። ቻይና አሁን የአንድ ነው የሁለት ወርቅ ልዩነት ነው ያላት ከአሜሪካ ጋር።
አዎ፣ በአዳዲስ ስፖርቶች ሁሉ መጡ እኮ አሁን አሜሪካውያን የግላችን በሚሏቸው ስፖርቶች ሁሉ መጥተዋል ቻይና።
አሁን ውሃ ዋና ላይ በፊት አሜሪካኖች፣ አውስትራሊያዎች ነበሩ፣ አሁንም አሉበት። ግን ደግሞ የድርሻቸውን እየወሰዱ ነው ቻይናዎቹ። ስለዚህ አቅማቸውን ለማሳየት እንደ ሀገር የደረሱበትን ደረጃ ለማሳየትም ጭምር ነው ይህንን የሚጠቀሙበት። አዘጋጅ ሀገራት ለምንድን ነው በዚህ ደረጃ የሚጨነቁት? ከፓሪስ እና ከፈረንሳይ ውጭ በዚህ ደረጃ ለምንድን ነው የሚጨነቁት? የቻይና ኦሎምፒክ እስካሁን ድረስ የቤጂንጉን 2008 ለምንድን ነው በዚህ ደረጃ የምናስታውሰው? የደረሰችበትን ደረጃ ለዓለም በሚገባ አሳይታለች። ቻይና የት ናት? ከ2008 በፊትና ከ2008 በኋላ የዓለም አቀፉ ማህበረሰብ ለቻይና ያለው አመለካከት በደንብ ነው የተቀየረው። ሩሲያ የዓለም ዋንጫ ላይ እንዴት ነው ራሷን የለወጠችው? እንደዚህ አይነት መድረኮች ተሳትፎ ብቻ የምናደርግባቸው አይደለም። ኦሎምፒኩንም ለይተን ብናወጣ የተሳትፎ መድረክ ብቻ አይደለም። ተወዳድረን ወርቅ፣ ብር፣ ነሐስ ከዛም በታች ያሉትን ደረጃዎች ይዘን አሸንፈን የምንመጣባቸው ቦታዎች ናቸው። ለዚህ ምልክቱ ስናሸንፍ ያለው ደስታ፣ ስንሸነፍ ደግሞ የምንገባበት ቁጭት፣ ይሄ ብቻ በቂ እኮ ነው እና ትክክለኛ አስተያየት አይደለም። ሲመጡ እያንዳንዱ ነገር የባለድርሻ አካላት አትሌቶች በተለይ ቅድም እንዳልከው አሁን እየተናገሩ ስለሆነ ወደ ሚዲያ በደንብ መጥተው ያሉትን ችግሮች በደንብ ተናግረው በተለይ መሪዎቹ ደግሞ አትሌቲክስ ፌዴሬሽንም በኦሎምፒክ ኮሚቴም የምናደንቃት የምናከብራት ደራርቱ ቱሉ በትራክም በጎዳና ላይ ውድድሮችም ኢትዮጵያን ከፍ አድርጋ አስጠርታለች። አሁን በጣም ብዙ ችግሮች መጥተዋል። ሊሸፈኑ እንኳን አይችሉም። ሊሸፍን የሚፈልግ ሰው ቢኖር ሊሸፈን የማይችል ደረጃ ላይ ደርሷል። የኦሎምፒክ ኮሚቴው ችግር ያኔ እንኳን ቶኪዮ ላይ በጣም ግልጽ ነበረ። ሲመጡ እኔ ምንድን ነው የሚሰጡት አስተያየት የሚለውን ለመስማት ቸኩያለሁ።
ግን እኮ ሰማህ በቃ አቋማቸውም ልክ ነው።
እነሱ ሰማን።
አሁን ለምሳሌ ይሄ የኦሎምፒክ የተሳትፎ ጉዳይ ነው ያሉህ እኮ ሜዳሊያ አያስፈልገንም አይደለም እኮ። ሜዳሊያ ባይመጣም ተሳትፎ አሳክቷል ኦሎምፒክ ኮሚቴ። ስለዚህ ስለምን ኃላፊነት መልቀቅ፣ ስለምን ተጠያቂነት ነው የምታወሩት ነው እኮ።
ያማቸዋል እንዴ ልንባል እኮ ነው።
በቃ ይሄ ነው እኮ አሁን ሲመጡ እኔም ይሄኛውን interview እስከሚሰጡ ድረስ፣ ይሄን ቃለ መጠይቅ እስከምሰማ ድረስ
በይፋ መጥተው የሀገር ውስጥ በይፋ መጥተው መቼም ይፋ የሆነ መግለጫ ይሰጣል፣ በሁለቱም በኩል ይኖራል። እዛ ላይ የሚናገሩትን ነገር እኔ በደንብ እጠብቃለሁኝ። ከዛ